ሰላም የሁሉ ቲዩብ ቤተሰቦች፣ በክፍል 17 ወከር ሶላንጅ እና ፓተርሰን ሌላ ግንኙነት አላቸው ብሎ ስለጠረጠረ በመጠጥ ኃይል ተገፋፍቶ ሶላንጅን አንቆ ገሏታል። ወከርም ታስሯል። ልጆቻቸውም ያለ ወላጅ ብቻቸውን ቀርተዋል። በክፍል 18ስ ምን አዲስ ነገር ይኖራል? እስኪ አብረን እንከታተለው። ብርቅርቅታ። ደራሲ ዳንኤል ስቲል፣ ተርጓሚ አብይ ደምሴ። ክፍል 18 አሁን ይቀርብላችኋል። ፓተርሰን ወከርን ለማነጋገር የተፈቀደለት ከሰዓት በኋላ ላይ ሲሆን እስከዛም ድረስ ወከር በምርመራ ላይ ነበረ። ምርመራው ግን ያን ያህል ሰዓት የሚፈጅ አልነበረም። ወከር ከማልቀስ ብዛት በጎረነነ ድምፁ ሁሉንም ነገር ነግሯቸዋል። ጉሮሮውን ያፈነው ሲቃ እንደ ልብ ባያናግረውም አንዳች ነገር ሳያስቀር ተናዟል። ሰክሮ እንደነበረ ትዝ ይለዋል። ቤቱን ጥላለት እንደምትሄድም ዝታበታለች። ሌላም የተናገረችው ነገር ነበረ። ወከር ባይጠጣ ኖሮ ነገሮችን ለማገናዘብ በበቃም ነበር። ያደረገውንም ጨክኖ ባላደረገ ነበር። ለዚያ በመጠጥ ለደነዘዘ አእምሮ ግን የተናገረችው ነገሮች ሁሉ እውነት መስለው ታዩት። ሕሊናውንም አስተው እንደ አውሬ አስጨከኑት። ወከር የታሰረበትን ክፍል ቁልፍ የያዘው ፖሊስ ፓተርሰንን አስገባውና በሩን ከውጭ ቆለፈ። ራሱን በሁለት እጆቹ ይዞ አቀርቅሮ ሲያለቅስ የነበረው ወከር ቀና አለና ተመለከተ። ፓተርሰንን ለማየት ባለመፈለጉም ተመልሶ አቀረቀረ። ፓተርሰን ግን ወከር ተቀምጦባት ወደ ነበረችው አልጋ ጠጋ አለና ከጎኑ አረፍ አለ። እጁንም በወከር ትከሻ ላይ በፍቅር አሳረፈና ሳም ሲል ወከርን በማቆላመጥ ጠራው። ፓተርሰንም እንደ ወከር ሲያለቅስ ውሎ ኖሮ ድምፁ ሻክሮ ነበር። ወከር ወደ ጎን አየት አደረገው። የፓተርሰንንም አይኖች መቅላት እንዳጤነ ካቀረቀረበት ቀና አለ። ሳም አለው አሁንም ፓተርሰን በቁልምጫ። ገደልኳት አይደለም? ገደልኳት። እውነት ሞታለች ፓተርሰን ሲል ወከር እንባው በጉንጮቹ ላይ እየወረደ ጠየቀው። አዎን ሞታለች ሳም። ከእንግዲህ ከሞት ልትመልሳት አትችልም። ይልቅስ ለምን እንደዛ ለማድረግ እንዳበቃ ንገረኝ። ምን ስትል ተናገረች? ምንስ ብላ ሰደበች? በቅድሚያስ እሷ መታች? አለው ፓተርሰን እንደ ታናሽ ወንድሙ ለሚያየው ለወከር በሀገሪቱ ውስጥ ካሉት እውቅ ጠበቆች አንዱ እንዲከራከርለት ለመግዛት ፓተርሰን ወስኗል። በመሆኑም ጠበቃውን ከማነጋገሩ በፊት የግጭቱን መንስኤ ማጣራት ነበረበት። ወከር በሐሳብ ባህር ውስጥ ጭልጥ ብሎ ሰጠመ። ቆይቶም ቀና አለና ከስድብ አልፎ አስፈራራችኝ፣ ተናዳም ነበርና ሌላ ነገር ተናገረችኝ አለው። ፓተርሰን የተጠራጠረው ነገር ነበረና ለምን ይመስላል የተናደደችው?
ሲል ጠየቀው። ወከር አቀርቅሮ መሬት መሬቱን አየ። የማታውን የሶላንጅን ንዴት አስታወሰ። አንጀቷ በግኖ ነበርና እርር ትክን ብላ ነበር የተናገረችው። እንደዛ መናገሯ ደግሞ ሲያንሳት ነው። ከአንተ ጋር አብሬ አልኖርም ስትልም ዝታበት ነበር። ሶላንጅ ለዘለቄታው ተለይታው ሕይወት እንደማይኖረው ወከር ያውቀው ነበር። ከልቡ የሚያፈቅረው እሷን ብቻ በመሆኑም ቆርጦላት ጥላኝ ትሄዳለች ሲል ፈራ። ሌላም ነገር ስለተናገረችው ሕሊናውን ሳተ። ቀና አለና ተስፋ በቆረጡ አይኖቹ ፓተርሰንን አየ። አሁንም ሌላ ሴት መያዜን አውቃ ነበረ። እኔ ደግሞ ለጊዜ ማሳለፊያ ስል ያረኩት ነበር። ለዚህ ያደርሰናል ብዬ አልጠረጠርኩም አለ ወከር። መጠርጠር ነበረብህ ሳም። ሶላንጅ ብዙ ጊዜ ታግሳለች አለው ፓተርሰን። ወከር ራሱን ብቻ ወዛወዘ እንጂ ለመናገር አልፈለገም። እና መፋታት አለብን ስትል ነው ያስፈራራችህ? አለና ፓተርሰን ጠየቀው። ወከር በአሉታ ጎነበሰና አሁንም በሐሳብ እንደተዋጠ ቆየ። ያ የተናገረችው ሌላ ነገር አሁን ግልጽ መሆን ነበረበት። ሶላንጅንም ለመግደል ያበቃው በዛ ነገር የተነሳ ነበር። ስካር ነው። በዛ ላይ ደግሞ እንደዛ ስትናገረው እውነት መስሎት ራሱን መቆጣጠር አቅቶታል። ያ የነገረችው ነገር መፍረጥረጥና ሐቁንም ማወቅ ነበረበት። ስለዚህ ፓተርሰን ሊጠይቀው ወሰነ። ቀና አለናም ከእኔ ተፋታ ካንተ ጋር ለመጋባት ወስናችሁ ነበር ሲል ጥያቄ አቅርቦለት ትኩር ብሎ ያየው ጀመር። ፓተርሰን ግን በሐዘኔታ አመለካከት እያየው መልሱ ምን ይመስላል በማለት መልሶ ጠየቀው። እንዴት ለማወቅ እችላለሁ? በጣም እንደምትቀራረቡ አውቃለሁ። ብዙ ጊዜ ስትገባበዙ ነበረ አለ ወከር። ስለ መገባበዛችን አንስታ አጫውታ አታውቅም? ብዙ ጊዜ ነው ያነሳችብኝ። እንደዛ ማድረጓ ታዲያ አንተን ለማስቀናት መስሎ አልታየህም ነበር? ሶላንጅን በቅናት አሳርርሃታል። ስለዚህ ምናልባት እሱንም ባስቀናው ሁለተኛ ሌላ ሴት ጋር አይሄድም፣ ባሌ የኔ ብቻ ይሆናል የሚል ግምት ኖሯት ይሆናል እንደዛ ያለችኝ አለው ፓተርሰን። አሁን አእምሮው በትክክል ስለሚያስብ ማመዛዘን ይችላልና ወከር በፓተርሰን ማብራሪያ አመነበት። ግን በትላንትናው ምሽት ንትርክ መካከል አንተን ፈትቼ ፓተርሰንን ላገባ ነው የሚለው የሶላንጅ አነጋገር ለሰከረው ወከር እውነት መስሎት ነበር። እንደ እብድም ስላደረገው ሶላንጅን አንቆ ገደላት። ሶላንጅን፣ የህፃናት ልጆቹን የነ ሂላሪን፣ የነ አሌክሳንድራን፣ የነ ሚጋንን እናት ሶላንጅን፣ ቀንበጧ ሶላንጅ፣ ለግላጋዋ ሶላንጅ፣ ባለወርቃማ ፀጉሯ ሶላንጅ።
ባለ ትላልቅ አረንጓዴ አይኖቿ ሶላንጅ ከፊቱ ድቅን አለች። የመጀመሪያና የመጨረሻ ፍቅሩ የሆነችውን ሶላንጅን ያ እንደዛ ይብረከረክላት የነበረው ወከር ጨክኖ አንቆ ገደላት። እንባው እንደ ውሃ ፈሰሰ። የተቀመጠበት አልጋ እስኪንቀጠቀጥ ድረስ ተንሰቅስቆ አለቀሰ። ፓተርሰንም እጁን ትከሻው ላይ አድርጎ አብሮት አነባ። ሊያጽናናውም ሞከረ። ልጆቼስ፣ የልጆቼስ ነገር እንዴት ሊሆን ነው? አለ ወከር በለቅሶው መካከል ትዝ አሉትና። ልጆቹ ለአባትና ለእናታቸው የነበራቸውን ፍቅር ያውቀዋል። በተለይ ሶላንጅ አንድም ቀን ከልጆቿ ተለይታ አታውቅም ነበር። ከወከር ያገኘቻቸውም ልጆች በመሆናቸው ከማንኛውም እናት ይበልጥ ነበረ የምትንከባከባቸው። እነኛ በእናት ሞግዚት ያደጉ ሕፃናት እንዴትስ ሊሆኑ ይሆን? ውድ አድማጮች፣ ክፍል 18ን በዚሁ ጨረስን። በክፍል 19 እስከምንገናኝ ሰላም ሁኑ።